ሰላም ሰላም ውድ የቻናል ቤተሰቦች እንዴት ናቸው? ደህና ናቸው? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ በዚህ ይበልልኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። የመጣሁት የጅቡን ፈጣይሮ አሰራር ነው ይዤላችሁ የመጣሁት። እንደምትወዱት ተስፋ አለኝ። ለቻናል አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። የነበራችሁም እያበረታታችሁኝ like፣ comment ስለምታደርጉኝ አመሰግናለሁ። ወደ አሰራሩ እንሂድ። በመጀመሪያ 2 ብርጭቆ ወተት እጨምራለሁ። በመቀጠል ግማሽ ኩባያ ግማሽ ብርጭቆ ዘይት አለኝ። ይቅርታ ስኳር ማለት ነው። እዚህ ጋር ደግሞ አንድ ስኒ ዘይት አለኝ። አንድ ማንኪያ ከግማሽ ካሜራ፣ ሁለት እንቁላል፣ በመቀጠል በደንብ አድርገን እሺ፣ በዚህ መልኩ አድርጋለሁ ማለት ነው። አሁን የምጨምረው ዱቄት ነው። 2 ብርጭቆ ከግማሽ ዱቄት አለኝ፣ የፈርኖ ዱቄት። በዚች አንድ ማንኪያ ከግማሽ ጨው አድርጋለሁ። የዚችን ያክል ማለት ነው።
እሺ ውዶቼ፣ እንደዚህ በዚህ በደንብ ታሽቷል። እንደዚህ አድርጌ አሽቼ ሸፍኛለሁ ማለት ነው። ቢያንስ ለ30 ደቂቃ ያክል አስቀምጠዋለሁ ሞቅ ያለ ቦታ ላይ። እንደምታዩትን በሚገባ በክቷል ማለት ነው። እሺ፣ አሁን በዚህ መልኩ እንደዛ አድርገዋለሁ ማለት ነው። የምጨምረው ይሄን جبن ነው። جبن ኬሪ ነው የምጨምረው ማለት ነው። ቆይ ምስሉን አሳያችኋለሁ። ይሄ جبن ማለት ነው። በመቀጠል ይህን ባይረክስ አዘጋጅላችኋለሁ ማለት ነው። ይህን የማደርገው መጀመሪያ እንደዚህ ይህን ورق زبدة ን አድርጌበታለሁ። ከዛም በኋላ زبدة ነው የምጨምረው ማለት ነው፣ እንዳይዝብኝ ከታች።
በመቀጠል እንደዚህ እያነሳው እንደዛ አድርጌ እንደዛ አድርጌ እንደዚህ ከዛም በኋላ እንደዚህ ጨምራለሁ ማለት ነው። እሺ፣ በእንደዚህ አይነት መልኩ ጨርሻለሁ ማለት ነው። አሁን ከላይ የሚቀባውን አዘጋጃለሁ። አንድ እንቁላል እጠቀማለሁ። ትንሽ ወተት፣ እሺ ወንዶች፣ እንደዛ አድርጌዋለሁ ማለት ነው። መጨረሻ ላይ የምጨምረው ምንድነው? ስምስም ጨምርበታለሁ ማለት ነው። አሁን የማስገባው ፍረንት ውስጥ ነው። ይህ ፍረንት ውስጥ አስገብቻለሁ ማለት ነው። እሺ ውዶቼ፣ ያው እንግዲህ ይህን ይመስላል ማለት ነው። በጣም አሪፍ ፈጣይር ነው። እንደምትወዱት ተስፋ አለኝ። Like፣ subscribe በማድረግ አበረታቱኝ። አዲስ ገቢ ካላችሁ ደግሞ subscribe፣ like በማድረግ ቤተሰብ ሁኑ። ነባሮች ደግሞ ስለምታበረታቱ አመሰግናለሁ። ሰላማችሁ ይብዛልኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም